ሞክሩት ወገኖቼ። ምንም ነገር ማለት ትችላላችሁ ከኢየሱስ በስተቀር። እንዴ ይሄ እኮ ነው። አሁን ትናንትና ማታ እኛ ጋር ስናገር ነበር። ምንም ነገር መሆን ትችላላችሁ። Controversial ነው በቃ ኢየሱስ። ታክሲ ውስጥ ትገባለህ፣ ከሰው ጋር እያወራ ትሄዳለህ። ስለ ምንም ነገር ብታወራ ሰው ፊቱ አለው፣ ፍትፍትም ፊትም በቃ it's open ማለት anything። ፖለቲካ አንሳ፣ አብረው አታውቃቸውም እኮ፣ ስምም አልተዋወቃቸውም እኮ፣ ግን ለረጅም ዘመን የምታውቀው ያጎትህ ልጅ ይመስላል። አይገርምህም ምናምን ብለሽ people are so friendly፣ በጣም በጣም ወዳጅ ይሆናሉ። ስለ entertainment አውራ፣ entertainment፣ politics፣ ስለ መዝናኛው፣ ስለ ምናምኑ፣ ስለ ኳስ ማንቸስተር ዩናይትድ ምናምን ምናምን፣ እንትናን ታውቀዋለህ። ሰው ሁሉ ዘመድ ይሆናል። በዚህ ሁሉ ወሬ መሀል እስቲ ኢየሱስ በል። ኢየሱስ ክርስቶስ የተሰቀለው ስለ እናንተ። አመፀኛ፣ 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 seriously አመፀኛ፣ በእግዚአብሔር ላይ ያመፀ፣ እግዚአብሔርን የማይፈልግ rebellious generation። በቃ የእግዚአብሔር ቃል ስታመጣ፣ ጥቅስ ስትጠቅስ፣ መጽሐፍ ቅዱስ ምናምን፣ አመፀኛ፣ በጣም ከባድ የሆነ የአመፅ ነፋስ የነፈሰበት፣ የእኛ ሀገር ብቻ አይደለም፣ ዓለም ከጫፍ እስከ ጫፍ በአመፅ የተሞላበት፣ እግዚአብሔር የማይፈልግበት። You go to university campus ስትሄዱ ታዩታላችሁ። ዩኒቨርሲቲ ውስጥና ኮሌጅ ውስጥ አሁን ሃይማኖተኛ መሆን ራሱ old fashion ነው። Popular አትሆንም። አመፀኛ ነው። I mean የትምህርት system ኡ አመፀኛ ነው። አካባቢው አመፀኛ ነው። ሰው አመፀኛ ነው። Even inside the church አንዳንድ ጊዜ እውነተኛውን አሁን እናንተ የምታውጁትን የተሰቀለውን ኢየሱስ ክርስቶስን አይ የማይፈልግ በጣም church ውስጥ በጣም ብዙ አለ። Serious ነገር የማይፈልግ፣ ያልተካበደ ህይወት ስጠኝ የሚል ማለት ነው። ኢየሱስን እፈልጋለሁ ግን ባልተካበደ መልኩ። እንዴት አድርጌ ሌላ ነገር እንዴት አድርጌ አካብጄ እነግርሃለሁ ኢየሱስን ካላካበድኩ? Serious ያልሆነ፣ አመፀኛ የሆነ፣ ክርስቶስን የማይፈልግ፣ የእግዚአብሔር ቃል የማይፈልግ፣ በእግዚአብሔር ቃል የሚሳለቅ አመፀኛ ትውልድ። እግዚአብሔር ታዲያ ከሕዝቅኤልና ከኛ የሚፈልገው ምንድን ነው? በአመፀኛ ትውልድ መካከል በበረሃ ውስጥ የለመለመ ዛፍ እንድንሆን ነው። እንድናሸንፍ፣ እንድንደርስ፣ አመፀኛውን ትውልድ እንድናሸንፍ፣ በዘመን ተሸናፊ ሳይሆን ዘመንን አሸናፊ እንድንሆን፣ ዘመንን የምንዋጅ እንድንሆን፣ በዘመን ላይ እንድንሰለጥን ነው እግዚአብሔር የጠራን። እሱ ነው የሕዝቅኤል ጥሪ። So ምን ይጠይቃል? ቶሎ ቶሎ ብዬ የምነግራችሁ ምን ይጠይቃል? አመፀኛ ዘመን መካከል የእግዚአብሔርን ሐሳብ ለመኖር ምን ይጠይቃል? መታጠቅ። ሕዝቅኤል ምን አደረገው? አስታጠቀው። እንታጠቅ እንጂ እንችላለን ነው መልእክቴ። እንታጠቅ ብቻ እንጂ አይችለንም ዘመኑ። እንታጠቅ እንጂ፣ የእውነት እንታጠቅ እንጂ ማሸነፍ እንችላለን። እንታጠቅ እንጂ አይችለንም ዘመኑ። እንታጠቅ እንጂ ዘመኑን ማሸነፍ እንችላለን። ወጣቶች፣ ወንድሞች፣ እህቶች ታጠቁ። በዚህ የታጠቁቱ ያሸንፋሉ ነው መልእክቴ። በሶስት መልክ ነው ያስታጠቀው ሕዝቅኤልን። እነሱን ሶስቱን ቶሎ ፓም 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 and then ጸሎት በቃ። ክፉን ዘመን የሚያሸንፉ በዚህ የታጠቁ ናቸው። እስቲ ተመልከቱ እንዴት እንዳዘጋጀው ሕዝቅኤልን። የመጀመሪያውን ተመልከቱ። መጀመሪያውን ተመልከቱ። ወደ አመፀኛ ሕዝብ እልክሃለሁ። ከመሄድ በፊት አስታጥቅሃለሁ። እሺ፣ ሶስቱ ምዕራፎች መታጠቂያ ምዕራፎች ናቸው። ከመሄዱ በፊት እንዴት እንዳስታጠቀው art ይመስለኛል። እኔ አንድ ሁለት ሶስት። መጀመሪያ ምዕራፍ 1 ላይ ነው። ምዕራፍ 1ን if you like ክብር ብላችሁ ልትይዙ ትችላላችሁ። አመፀኛን ዘመን የሚረታ ህዝብ በምን ይታጠቃል? በክብር። ክብር። ክፉን ዘመን፣ አመፀኛን ዘመን የሚዋጁ አማኞች ምን አይነት አማኞች ናቸው? በእግዚአብሔር ክብር የታጠቁ፣ በእግዚአብሔር ክብር የታጠቁ። In other words የእግዚአብሔርን ክብር ያዩ፣ የቀመሱ፣ የተለማመዱ፣ experience ያረጉ፣ ከ lecture ያለፉ፣ ከመረጃ ያለፉ፣ የተላተሙ፣ የተገናኙ፣ የተነካኩ፣ አይቻለው የሚሉ፣ የቀመሱ፣ ክብሩን ያዩ። ክብሩን ማየት የመጀመሪያው መታጠቂያችን ምንድን ነው? ክብሩን ማየት፣ ክብሩን ማየት፣ ክብሩን experience ማድረግ። እግዚአብሔር አምላካችን የተዋበ የከበረ አምላክ ነውና እሱን በ lecture ብቻ ሳይሆን ክብርህን አሳየኝ ብለው የሚለምኑ፣ ከክብሩ ጋር የሚገናኙ፣ በእግዚአብሔር ክብር የታጠቁ they will make it። ምን ማለት ነው? በረሃ ሊሆን ይችላል፣ ይለመልማሉ። ለምን? የታጠቁት በእግዚአብሔር ክብር ስለሆነ።
ተመልከቱ ምዕራፍ 1 ዘመኑን ይነግረንና የምርኮ ዘመን ነበር። እኔ ራሴ በምርኮኞች መካከል ነበርኩ እና በምርኮኞች መካከል ሆኜ፣ I wish ብናነበው ምዕራፍ፣ በመንኮራኩር፣ በኪሩቤል፣ በክንፍ ባላቸው በመላእክት፣ የት ሳይገለማመጡ፣ ክንፋቸውን ከክንፋቸው ሳይጋጭ በሚሄዱ order ባላቸው ነገሮች የተሞላ ነው። ግን በአጭሩ ሲነግረን በምርኮኞች መካከል ሳለሁ፣ እግዚአብሔር ያርገው በዚህ ዘመን፣ በምርኮኞች መካከል ሳለሁ ሰማያት ተከፈቱ። ልክ ኢሳያስ እንዳየው ሰማያት ተከፈቱ፣ የእግዚአብሔርን ራእይ አየሁ። Look፣ ይሄ እኮ የካህን ልጅ ነው። ከሃይማኖት አልፎ የካህን ልጅ ነው። ካህን ነው። አገልጋይ እኮ ነው ሕዝቅኤል። ግን አንድ ነገር ሆነልኝ ይላል። እሺ፣ በዚህ ክፉ ዘመን ሄጄ ከማገልገሌ በፊት ምን ሆነልኝ ይላል? ሰማያት ተከፈቱና የእግዚአብሔርን ክብር አየሁ። Then ያየውን ይዘረዝርላችኋል። ያየውን ልሰብከው አልችልም እኔ፣ ረጅም ጊዜ ይጠይቃል። ረጅም ጊዜ ይጠይቃል። እግዚአብሔር ዙፋኑ ምን እንደሚመስል፣ ክብሩ ምን እንደሚመስል፣ ቅድስናው ምን እንደሚመስል፣ አሰራሩ ምን እንደሚመስል፣ ሰማይ ሰላም መሆኑን፣ ሰማይ order መሆኑን፣ የእግዚአብሔርን ክብር አየሁ። ዘርዝሮ ዘርዝሮ ዘርዝሮ፣ ለዛ ነው summary ውን ያነበብኩላችሁ ቅድም፣ እጣሬውን ነው ያነበብኩላችሁ። ቁጥር 26 ላይ እኔ በቃ ልገልጸው አልችልም፣ የዚህ ምስያ ነበረ፣ የዚህ ምስያ ነበረ ይልና ቁጥር 28 ላይ በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። በኮቦር ወንዝ መካከል በምርኮኞች መካከል ሆኖ ነው የሚያየውና የእግዚአብሔር ክብር ምሳሌ መልክ ይህ ነበረ እና አየሁት ይላል። ባየሁትም ጊዜ በግንባሬ ተደፋሁ። ምን አየ ሕዝቅኤል? ሰማይ ተከፈተና እግዚአብሔርን አየው፣ ክብሩን አየው፣ ሰማይን አየው። Experience አረግኩ። የእግዚአብሔርን ክብር experience አረግኩ። ይሄ ሰው ሊሄድ ይችላል። ይሄ ሰው ሊታለል አይችልም። ዙሪያው አመፅ ቢሆንም እግዚአብሔርን ማወጁን ይቀጥላል። ዙሪያው አመፀኛ ቢሆንም እግዚአብሔርን ማወጅ ይቀጥላል። ለምን? እግዚአብሔርን አይቶታላ። ህብረተሰቡ ቢያምፅም አብሮ አያምፅም። እንደ አመፀኛው ቤት አብሮ አመፀኛ አይሆንም። ለምን? እግዚአብሔር ለእርሱ lecture ሳይሆን፣ እግዚአብሔር ለእርሱ ትንታኔ ሳይሆን፣ እግዚአብሔር ለእርሱ የተወረሰ ሃይማኖት ሳይሆን፣ እግዚአብሔር ለእርሱ ከሰው የሰማው ሳይሆን እግዚአብሔርን አየሁት፣ በንጽህናው አየሁት፣ በቅድስናው አየሁት፣ በክብር አየሁት ይላል። ወንድሞቼ እናቶቼ፣ ዘመንን አሸናፊ ትውልድ በምን ይታጠቃል? እግዚአብሔርን experience ያደርጋል። የእግዚአብሔርን ክብር ያያል። እግዚአብሔርን ማወቅ ይባላል። ይሄ ማየት፣ ማወቅ፣ መቅመስ። እንዴ፣ እኔ ቅድም መብራት ሲጠፋ እንዲሁም የሚቀጥሉ መስሎኝ ደስ ብሎኝ ነበር። ግን ጠፍቶ የደጋገምነው መዝሙር፣ ያስደጋገመን መዝሙር መብራት በማጥፋት ማዳኑን አይተነዋል ነው። ፍቅሩን ቀምሰነዋል ነው። I don't know የምትዘምሩትን ልብ ብላችሁት እንደሆነ፣ ማዳኑን አይተነዋል። አሁን ይሄ ሰውዬ የፈለገ ቦታ ውሰደው፣ ይሄ ሰው ይቆማል ለእግዚአብሔር። ለምን? ማዳኑን አይተነዋል፣ ፍቅሩን ቀምሰነዋል። We've tasted። የእግዚአብሔርን ቸርነት ቅመሱ ይላል ቅዱስ መጽሐፍ። ቸርነቱን ቅመሱ፣ የእግዚአብሔርን ክብር ቀምሰነዋል፣ አይተነዋል። ሕዝቅኤል ሊሄድ ይችላል አሁን፣ yes። ዘመኑን ሊያገለግል ይችላል፣ yes። አመፀኛው ዘመን አያስፈራውም፣ yes። ለምን? የእግዚአብሔርን ክብር ቀምሷል። የቀመሰ ይቆማል። ክብር የቀመሰ ይቆማል። እግዚአብሔር ከባድ ዘመን ላይ ያስነሳቸውን ሰዎች በሙሉ ያስታጠቀው መጀመሪያ በክብር ነው። ሙሴ ና ሂድና ነፃ ታወጣልኛለህ ህዝቤን። ኧረ እኔ አልችልም። ቆይ አንዴ ሳብ አረገውና ራሱን አሳየው ማለት ነው። እግዚአብሔር መልሱ ራሱን ማሳየት ነው። ስንቃችን እግዚአብሔር ነው። ዘመንን የምንቋቋመው በእግዚአብሔር ክብር ነው። Look at me። ኢሳያስን፣ እኔ አንዳንድ ጊዜ ኢሳያስን ስሰብክ አንዳንዱ ልክ እንደ ኢሳያስ ምዕራፍ 6 ላይ ይድረስላችሁ እላለሁ። እስከ ምዕራፍ 60 ምናምን የሚሄዱ ሰዎች አሉ ሳያዩ እግዚአብሔርን። 6 ላይ ደረሰለት። ምንም አገልግሎት እኮ ጀምሯል። In a very professional way፣ ወዮላችሁ ምናምን እያለ፣ ወዮላችሁ ሌሊት እየሰከራችሁ የምትገቡ እንትን ወዮላችሁ ምናምን እያለ፣ እንትን የምታደርጉ፣ ቤተሰባችሁ የምትበጠብጡ ወዮላችሁ፣ ፍትህ የማታደርጉ ወዮላችሁ ምናምን ወዮላችሁ እያለ ቆይቶ ከዛ ቆይ ቆይ ይሄ ሁሉ ወዮላችሁ እያለ እስከ 60 ምናምን ድረስ አስበው like ወደ ራሱ ሳያይ ማለት ነው። የማይሆን ነገር ነው። እና ቆይ አረገና አንዴ ሳብ አረገውና ምዕራፍ 6 ላይ ንጉሥ ኦዚያን በሞተበት ዓመት ሰማያት ተከፈቱና የእግዚአብሔርን ክብር አየው፣ እግዚአብሔርን አየው፣ ክብሩን አየው። ሆና ለመጀመሪያ ጊዜ ወዮልኝ ያለው የዛን ቀን እንደሆነ ታውቀው። አይኖቼ የሰራዊትን ጌታ እግዚአብሔርን አይተዋልና ክብሩን አይተዋልና ወዮልኝ የሚያስብል የእግዚአብሔር ክብር አየ። ረጅም የሚያስኬዳችሁ የእግዚአብሔር ክብር ነው ወንድሞቼ። ረጅም ዘመን የሚያስኬዳችሁ፣ በአመፀኛ ዘመን ላይ እንድትሰለጥኑ የሚያደርጋችሁ የእግዚአብሔርን ክብር መቅመስ ነው፣ ማየት ነው፣ experience ማድረግ ነው። በቃ እንደዚህ ነው። በቃ እግዚአብሔር ረጅም ዘመን አመፀኛ ዘመንን ተቋቁመው የኖሩ ሰዎችን ያስታጠቃቸው በራሱ። እንዴ በጣም ኤልያስ፣ እኔ ነቢዩ ኤልያስ ያሳዝነኛል። ነቢዩ ኤልያስ ማለት እሳት አውርዶ በነጋታው ፈራው ያለ ሰውዬ ማለት በጣም ያስገርመኛል። አንደኛ ነገሥት ምዕራፍ 17፣ 18፣ 19 ላይ ያለላችሁ ታሪኩ የኤልዛቤል spirit መጥቶት ማለት ነው። ያን ጊዜ ተጋፈጠው፣ አመፀኛውን ዘመን ተጋፈጠው ተጋፈጠው። ታውቃላችሁ የተሰራውን ተአምራትና ድንቆች፣ ሰማይን ሲዘጋ ሰማይን ሲከፍት፣ የበኣልን ነቢያት ሲያስጨርሳቸው፣ እሳት ከሰማይ ሲያወርድ በቀርሜሎስ ተራራ ላይ ቆይቶ ምዕራፍ 19 ላይ ወርድ እንትን መልእክተኛ ልካበት ማለት ነው። እንትና ኤልዛቤል ከገደልካቸው ነቢያቶች መካከል እንዳንዱ ባላደርግ አማልክቴ ይህንን ያድርጉብኝ ይህን ይጨምሩብኝ ብላ ማለት ነው። እኔ አንዳንድ ጊዜ ስቃለሁ ደብዳቤዋን ሳየው። ኤልያስ እኮ ስላላስተዋለ ነው እንጂ የእውነት empty እኮ ነው። በጣም empty ነው። Curse ነው ያደረገችው። እንዳሳረድካቸው እንዳንዱ ባላረግ አማልክቶቼ ይሄን ያርጉ ይሄን ይጨምሩ። It's like አማልክቶቿ ይሄን ማድረግ ይሄን መጨመር እንደማይችሉ ትላንት ያረጋገጠው እሱ አይደል እንዴ? ሲጠሩ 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 የተሳለቀባቸው እሱ አይደል እንዴ? ተኝቶ ከሆነ ቀስቅሱት እያለ የተሳለቀባቸው እሱ። ማንም እኮ ማድረግ አይችልም። ግን spirit ኡ በጣም ከባድ ስለሆነ መልእክቱን አንብቦ ፈርቶ ተነሳ ይላል። ወደ ቤርሳቤ ምድረ በዳ ሄደ። በምድረ በዳ ሄዶ ከክትክታ ዛፍ በታች ተጋደመና እንቅልፍን አንቀላፋ ይላል። እግዚአብሔር እንዲወስደው ጸለየ ይላል። እና እግዚአብሔር እንዴት አድርጎ ነው ያስነሳው እንዴ? በክብሩ ነዋ። የወደቀውን ያስነሳው በክብሩ ነዋ። እንደገና የመለሰው በክብሩ ነዋ። ወደ መጣበት የመለሰው በክብር ነዋ። እንዴ ቀሰቀሰው። መጣና መልአክ ቀሰቀሰው። ተኝቶ በነበር ተነስ አለው። ተነስ ኤልያስ፣ ምን ተነስና ብላ አለው። እና ቀሰቀሰው። ይበቃኛል እያለ እኮ ነው። ተነስ ብላ አለው። እና ተነስቶ በላ። አጠገቡ እንጎቻ አለ፣ ዳቦ፣ በማሰሮ ውሃ አለ። እና በልቶ ጠጥቶ ተመልሶ ተኛ ይላል። በጣም ከፍተኛ ከፍተኛ እንቅልፍ ውስጥ ሳይሆን አይቀርም። ተመልሶ ተኛ ይላል። And then የእግዚአብሔር መልአክ ደግሞ ዳሰሰው ይላል። ደግሞ ነካውና ኤልያስ ያ የምትሄድበት መንገድ ሩቅ ስለሆነ ተነስና ብላ አለው። ተነስቶ በላም ጠጣም ይልና በዚያም ምግብ ኃይል 40 ቀንና ሌሊት ተጓዘ ይላል። Do you think የስንዴ ዳቦ ይመስላችኋል እንደዚህ የሚያስድ? ምን አይነት ዳቦና ምን አይነት ውሃ ነው 40 ቀን የሚያስኬድ? በዚያ ምግብ ኃይል 40 days and 40 night። ደግሞ ወደ ተራራ ነው ታውቃለህ፣ ዳገት እንዴት ሆኖ ነው የሄደው? እንጀራው ዝም ብሎ እንጀራ እንዳይመስላችሁ፣ እንጎቻው ዝም ብሎ እንጎቻ አይደለም። የእግዚአብሔር ክብር ነው። የእግዚአብሔር presence ነው። የእግዚአብሔር የሚያበረታ የራሱ እግዚአብሔር በራሱ ነው ያበረታው። And then ወዴት ወሰደው ያላችሁ እንደሆነ ወደ ተራራ፣ ተራራ ላይ ወስዶ እኮ እግዚአብሔር ያደረገው ራሱን ነው ያሳየው። ኤልያስ ያ reject ተደርገሃል፣ አመፀኞች አሳደውሃል፣ ተሰደሃል፣ ተገፍተሃል። ግን ይኸው እግዚአብሔር በዙፋኑ ላይ ነው። እግዚአብሔር ራሱን አየ። ተመልሶ ሄዶ ያገለገለው በእግዚአብሔር ኃይል ነው። በእግዚአብሔር ክብር የተሞሉ፣ የእግዚአብሔርን ክብር የቀመሱ፣ የጌታን ኃይል ያዩ ዘመናቸውን ያሸንፋሉ። ሐዋርያቱ ጠቅላላ ያዩ እኮ ናቸው። By the way እኮ ያዩ፣ ከእርሱ ጋር እንዲኖሩ የተጠሩ ያዩ። ሐዋርያት ስራ እኮ የዚህ ውጤት ነው my friend። እንዴት ነው ሮማን ሄደ አይሆንም ኢየሱስ ነው ጌታ እንዴት ሊሉ ይችላሉ? I mean ዓለምን ከጫፍ እስከ ጫፍ እያንቀጠቀጠ ያለ empire ከጫፍ እስከ ጫፍ ተጋፍጠ ወንጌል እኮ መጨረሻ ላይ ሐዋርያት ስራ ላይ ሲያርፍ፣ ሐዋርያት ስራ ሲያልቅ እኮ ወንጌል ከትንሽዬ መንደር የገሊላ እዚህ ግባ የማትላቸው ያልተማሩ ሰዎች ይዘውት የተነሱ መልእክት ሮማ ላይ እኮ ባንዲራው ተውለብልቦ ሮም ላይ ተሰብኮ የ empire ኡ capital ላይ ኢየሱስ ክርስቶስ ከፍ ተብሎ ተውለብልቦ ነው የምታገኘው። ይሄ ሁሉ ድል ከየት መጣ? ያዩና የቀመሱ ናቸው። እኛ አይተናል እያሉ የሰበኩ፣ ቀምሰናል እያሉ የሰበኩ፣ የትንሣኤው ምስክር የሆኑ፣ በመንፈስ experience ያደረጉ። ከዚያ በኋላ የተጠሩት እነ ጳውሎስ ቢሆን ያዩ፣ አይቻለሁ ይላል። ኢየሱስን አይቻለሁ ይላል። ልታስክደው አትችልም። አመፀኛ ተሰብስቦ ሊያስክደው ቢሞክር ሊክድ አይቻለሁ ኢየሱስን ይላል። ክብሩን አይቻለሁ ቀምሻለሁ ይላል።
ሰማይ ተከፍቶ አይቻለሁ ይላል። Experience አድርገውታል። እግዚአብሔር ለእነርሱ theory አይደለም። እግዚአብሔር ለእነርሱ reality ነው። ቀምሰውታል፣ አይተውታል። ዘመን ቢከፋ ማሸነፍ ይቻላል። Yes። ምን ይጠይቃል? መታጠቅ። በምን? በጌታ ክብር። እግዚአብሔር ያቅምሳችሁ። ሕዝቅኤል ወጣ። አሁን ጠቅላላ ህብረተሰቡ በእግዚአብሔር ላይ አምጿል። የለም ነው የሚለው። የለም ያዌ ነው የምትለው የለም። እሱ ቢኖር እንደዚህ እንሆን ነበር። የለም። እኛ ራሳችን ማረጋገጫ ምስክር ነን። የዛን ጊዜ ደግሞ ህዝብ የሚሸነፈው አምላኩ ሲሸነፍ ነው ተብሎ ነው የሚያምኑት። በሰማይ ጦርነት ይካሄድና አምላኩ የተሸነፈ ህዝብ ይሸነፋል። እና እስራኤል ተሸንፏል፣ ተጠርቅሞ ማለት ነው። Reality ያዌ ተሸንፏል። የለም። እዛ ጋም ሲሄድ የለም፣ እዚህ ጋም ሲሄድ የለም። ሳይታጠቅ ቢሄድ እሱም አብሮ ሳያጨበጭብ አይቀርም። እውነት ነው ለካ፣ look at the reality ይለዋል። Reality እውነት ነው ለካ። አሁን ግን አይልም። አሁን ግን አይልም። የፈለገ theory ቢደረድሩለት አይልም። ለምን? እግዚአብሔር ለእርሱ theory አይደለም። ለምን? ቀምሷታል። በቃ ዘለው ነበር እኮ ግን እግዚአብሔርን የሚያውቅ ህዝብ ያርጋችሁ። ዳንኤል መጽሐፍ ላይ እንደሚናገር አምላካቸውን የሚያውቁ ህዝብ ይበረታሉ፣ ያደርጉማል። አውሬው በተገለጠ ጊዜ አምላካቸውን የሚያውቁ ህዝብ፣ የቀመሱ ያዩ ይበረታሉ። በ majority አይሸነፉ። ተመልከቱ ምዕራፍ 2። By the way ገና ነው ሰውየው፣ ገና ነው። የእግዚአብሔርን ክብር አየው ይልሃል። ምዕራፍ 2ን ደግሞ ለማስታወስ ከፈለጋችሁ በአእምሯችሁ ኃይል ይባላል። ኃይል ይባላል። Glory ነው chapter 1፣ power ነው chapter 2። ልዩነት አላቸው ማሙሻ? Yeah፣ ክብር ኃይሉም ጥበቡም ክብሩም ሁሉም ነገር የያዘው አምላክ ጋር ነው የምትገናኘው። It's like response ኡም it's መገረም ነው፣ መደነቅ ነው፣ በግንባሬ ተደፋሁ ነው። ሁሉም እግዚአብሔርን አይቶ የተንቀለቀለ የለም። አስተውላችኋል? መጽሐፍ ቅዱስ ላይ እግዚአብሔርን አይቶ የእግዚአብሔር ክብር የሚያንቀለቅል ሌላ ነገር አለ። ቀጥሎ የምንመጣበት የሚያንቀለቅል ነው፣ የሚያስኬድ ነው። Power ይባላል እሱ። እሱ ገና ነው። ህይወት ከኃይል አይጀምርም። ህይወት፣ ጤናማ ህይወት የሚጀምረው ከክብር ነው። በግንባር ተደፍቶ ነው። ከዛ ጮ ዝም የሚያሰኝ፣ የሚያስደፋ፣ እንደ ሞተ ሰው ሆንኩ ይላል ዮሐንስ ባየሁት ጊዜ እንደ ሞተ ሰው። That's glory። በነገራችን ላይ ክብር ሳያዩ ኃይል experience የሚያደርጉ ሰዎች አሉ። ብዙ ጊዜ አይታችኋቸው እንደሆነ የተምታታባቸው ናቸው። እግዚአብሔርን አይፈሩትም። ክብር ሳያዩ በኃይል መታጠቅ ያለ እግዚአብሔር ፍርሃት እንድናገለግል ያደርገናል። ክብሩን አይተው ኃይል የታጠቁትን ካገኛቸው የእግዚአብሔር ፍርሃትም አለ፣ dynamite አይነት መሄድም አለ። ስለዚህ እግዚአብሔር መጀመሪያ የሚያስታጥቀው በክብሩ ነው። And then ከዛ ቀጥሎ ወደ አመፀኛው ህዝብ ከመሄዱ በፊት እግዚአብሔር ያደረገው ይሄ ሌላም ጊዜ በሰፊው ተማሩ ከፈለጋችሁ ኃይል ነው። ኃይል፣ ክብሩን ያዩ፣ ኃይሉን የታጠቁ። ምዕራፍ 2 ተመልከቱ፣ ላንብብላችሁና ከዛ ሶስተኛዋን ጠቀስ አድርጌላችሁ አልፋለሁ። ምዕራፍ 2 ቁጥር 1 ክብሩን አየሁ ሰማሁ፣ አየሁ ሰማሁ ካለ በኋላ ምዕራፍ 2 ቁጥር 1 እርሱም የሰው ልጅ ሆይ በእግርህ ቁም አለው። ከተደፋበት በእግርህ ቁም እኔም እናገርሃለሁ አለኝ። I love this word። በተናገረኝም ጊዜ በሏት፣ ቃሏን በሏት በደንብ አድርጋችሁ፣ መንፈስ ገባብኝ። Wow! ክብሩ የሚያስደፋ ነው፣ መንፈሱ የሚያስኬድ ነው። እና በተናገረኝ ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። So ሁለተኛው የታጠቀው ኃይል ነው። በእግር የሚያቆም ኃይል፣ እንዲሄድ በዘመኑ ላይ በእግር የሚያቆም የመንፈስ ቅዱስ ኃይል። መንፈስ ገባብኝ። ከዛ በኋላ አላደክማችሁም። ይሄ የመንፈስ experience ምዕራፉ ላይ ጠቅላላ አለ። እኔ ሳነባቸው ራሱ ሙቀት ይሰማኛልና አንዴ ብቻ ላንብብላችሁ። ምዕራፍ 2 ያው መንፈስ ገባብኝ በእግሬም አቆመኝ። ምዕራፍ 3 ላይ ቁጥር 12 በሏት ቃሏን አግኝታችኋት ከሆነ ደስ አይልም? መንፈስ አቆመኝ ይላል። ከዚህ በኋላ ሰውየው በመንፈስ ነገር ነው። መንፈስ አቆመኝ። እዚህ ላይ ደግሞ መንፈስ አነሳኝ ይላል። መንፈስ አነሳኝ። ቁጥር 14፣ ምዕራፍ 3 ቁጥር 14 መንፈስ አንስቶ አስወገደኝ ይላል። ይዞት ሄደ ማለት ነው። ኧረ በስመ አብ እንዴት ደስ ይላል። እኔም በምሬትና በመንፈሴ ሙቀት ሄድኩ። እነኚህ ቃላት ደስ አይሉ?
ሙቀት ከሌለበት ህይወት እግዚአብሔር ይጠብቃችሁ። የተለመደ ስርዓት ብቻ፣ የማይንቀሳቀስ፣ ፈቀቅ የማይል፣ risk የማይወስድ፣ የማይሞቀው፣ ምንም የማይለው፣ የተደረደረ ነገር ብቻ የሚያደርግ society እንድንሆን እኮ እግዚአብሔር አልጠራንም። መንፈሱ ሲመጣ መንፈስ አንስቶ አስወገደኝ። በመንፈሴ ሙቀት ሄድኩ። ምዕራፍ 3 ወደ ታች ዝቅ በሉ ከፈለጋችሁ። ቁጥር 22፣ በዚያም የእግዚአብሔር እጅ በእኔ ላይ ነበረች፣ እርሱም ተነስተህ ወደ ቆላው ሂድ፣ በዚያም እናገርሃለሁ አለኝ። እኔም ተነስቼ ወደ ቆላው ሄድኩ፣ እነሆም በኮበር ወንዝ እንዳየሁት ክብር ያለ የእግዚአብሔር ክብር በዚያ ቆሞ ነበር። በግንባሬም ተደፋሁ ይልና then መንፈስም ገባብኝ። ማን ነው የመንፈስ ቅዱስ ልምምድ የአንድ ቀን ብቻ ነው ያለን? እስቲ አንድ ቀን ብቻ የተለማመደ ሰው መጽሐፍ ቅዱስ ላይ ጥሩ። መንፈስ ቅዱስ እኮ it was a reality። በመጀመሪያ ደረጃ ዘመንን ማሸነፍ የምንችለው በመንፈስ ቅዱስ ኃይል ነው። ይሄን በቃ እኔ ለምን lecture አደርጋችኋለሁ? እናንተ ታውቃላችሁ። በመንፈስ እንጂ በኃይልና በብርታት አይደለም። የሰራዊት ጌታ እግዚአብሔር እኮ principle እንደሆነ ታውቃላችሁ። እንትን ነው፣ principle ነው። በቃ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። በቃ ህይወት በመንፈስ፣ ጌታችን ያገለግለው በመንፈስ። ደቀ መዛሙርቱ ከመውጣታቸው በፊት እኮ ያስጠነቀቃቸው ነገር is በመንፈስ እንዲወጡ። እንዴ፣ ኃይል እስክትቀበሉ ድረስ እንዳትወጡ። በቃ ኃይል። The cross is about the power of God. ኃይል፣ ኃይል እስክትቀበሉ እንዳትወጡ። ዝም ብለው እንዳይወጡና እንትን እንዳያደርጉት የሰው እንዳትወጡ። ሐዋርያት ሥራ ምዕራፍ 1 40 ቀናትን ስለ እግዚአብሔር መንግሥት ካስተማራቸው በኋላ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ ድምፃችሁ ጠፋ ራሱ፣ የኃይል አይመስልም። ምን ትቀበላላችሁ? ኃይል። ኃይል እንዳትወጡ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ። ሐዋርያት ሥራ ምዕራፍ 2 የእግዚአብሔር ኃይል መጣ። ሐዋርያት ሥራ ምዕራፍ 4 የእግዚአብሔር ኃይል መጣ። ጴጥሮስም ተነስቶ በመንፈስ ተሞልቶ ነው የሚለው። It's like ሐዋርያት ሥራ ምዕራፍ 2 ላይ ያደረጉት experience ጅማሬው ነው እንጂ ፍጻሜው አልነበረም። በመንፈስ ቅዱስ ተሞልቶ በልሳን መናገር ጅማሬው ነው እንጂ ፍጻሜው አይደለም። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ሲል ቅዱስ ጳውሎስ በኤፌሶን፣ ልክ እንደ በየቀኑ በወይን ጠጅ መስከር እንደሚቻል በመንፈስ ኃይል በየዕለቱ መታጠቅ ይቻላል። It's a continuous thing። የአንድ ቀን አይደለም። መንፈስ ያነሳል፣ መንፈስ ያወጣል፣ መንፈስ ያገባል፣ መንፈስ ያናግራል። የመንፈስ ሕዝብ እግዚአብሔር ያርገን። በመንፈሱ የታጠቀ፣ መንፈሱን የሚጠማ፣ በመንፈስ ቅዱስ የተሞላ ኃይል። ያለ መንፈስ ቅዱስ አንችለውም ወንድሞች እናቶች። ኃይል ያስፈልጋል። በክብር መታጠቅ ያስፈልጋል። ግን ኃይል የሚያስኬድ ኃይል ሁልጊዜ እኔ I don't know፣ ሌላ ጊዜ በደንብ እዩት። ያለ መንፈስ ቅዱስ Christian life እንዳትመኙት አደራችሁ። Genuine እኮ የእግዚአብሔር መንፈስ ክብር አለ። ግን መጠማት መጠማት። መንፈስ ቅዱስን በተመለከተ ክርስቲያኑ ላይ የማየው ችግር የመመረቅ ችግር ነው። ምረቃ። መንፈስ ቅዱስ ተሞልተሃል? አዎ። መቼ? ስራ። እንዴት አወክ? ልሳን ተናገርኩ። እና አስራ ምናምን ያቺው ልሳን ናት ያለች። አዎ፣ እንደ ይዘናታል፣ እንደ ቃል ኪዳን አትለወጥ፣ አትሻሻል፣ እንደ ጳውሎስ አይዜምባት፣ ትንቢት አትሆን። ራሱ በቃ ጸሎት ሲጀምሩ እሷን ነው የሚጸልዩት። በቃ የዛሬ አስራ ምናምን ያገኘው ሰውዬ ዛሬም ስታገኝ ያቺው ናት የሚጸልያት። ለምን መሰላችሁ? ሌላ ልሳን እኮ ስለሌለ አይደለም። ሰውዬው already ተመርቋል። ለመንፈስ ቅዱስ ሙላት የሚጸለይላችሁ ተነሱ ሲባል አይነሳም። እኔ ለመንፈስ ቅዱስ ሙላት ይጸለይ ተነሱ ቢባል ጳውሎስና ጴጥሮስ እንደሚቆሙ እርግጠኛ ነኝ። ለመጸለይ ሳይሆን እንዲጸለይ። መንፈስ ይሙላባችሁ ያለው በየቀኑ እኮ ስለሚሞላ ነው። It's a continuous tense። እና ጳውሎስን ለመንፈስ ቅዱስ ሙላት፣ ለመንፈስ ቅዱስ ሙላት እንጸብት ይነሳል። እንደዛ እኮ ነው ወገኖቼ። ለመንፈስ ቅዱስ ሙላት ልጸልይልህ ብትለው ብድግ ይላል። Daily ነዋ፣ እለት እለት ነዋ፣ እንደ እሳት ነዋ። ጢሞቴዎስን የሚመክረው እኮ እፍ በለው ነው። እፍ በለው እለት እለት፣ ልክ እሳትን እፍ እንደምትል እፍ ባልከው ቁጥር የሚንቀሳቀስ ነዋ። ወንድሞቼ እህቶቼ፣ እለት እለት በመንፈስ እየተሞላ የሚያገለግል ህዝብ፣ genuine በሆነ ክብር በሞላበት የእግዚአብሔር ኃይል የሚታጠቅ። ያለ መንፈስ ቅዱስ ዘመኑን አትችሉትም። ያለ መንፈስ ቅዱስ አይሆንም። ወንድሞቼ እናቶቼ፣ እኛ በሀገራችን ያየነው ይሄ ነው። እንደ ታሪክ እያወራነው ብቻ እንዳንኖር እግዚአብሔር እንዲጠብቀን እጸልያለሁ። የአገራችን የቤተ ክርስቲያንና የወንጌል ታሪክ የመንፈስ ቅዱስ ታሪክ ነው።
እዚህ ግባ የማይባሉ ትንሽ ተማሪዎችን አስነስቶ ነው እግዚአብሔር አገሩን የሆነ ነገር ያደረገው። የማይታሰብ የማይገመት አይነት drastic የሆነ የቤተ ክርስቲያን growth ነው እዚህ ሀገር የታየው። ሚስጥሩ መንፈስ ቅዱስ ነው። ሐዋርያት ሥራ ላይ ያየነው የመንፈስ ቅዱስ ክብር ነው። በመንፈስ የሚሞላ፣ መንፈሱን የሚጠማ፣ በመንፈስ ቅዱስ ሙላኝ የሚል፣ ሲዘመር የሚሞላ፣ ቃል ሲሰበክ የሚሞላ፣ ሲወጣ ሲገባ የሚሞላ፣ በየቀኑ በመንፈስ ቅዱስ የሚሞላ፣ ለመንፈስ ቅዱስ sensitive የሆነ፣ ለመንፈስ ቅዱስ የተከፈተ፣ ያልተመረቀ፣ ረሃብተኛ፣ የሚጠማ፣ የሚራብ፣ የእግዚአብሔርን ክብር የሚራብ። እኔ ያው ታውቃላችሁ፣ እኔ በጣም ሐሰተኛ experience ሳይ ያስጠላኛል በጣም። እና ቆሞ መታዘብ አልችልም። ቆሞ መታዘብ አልችልም። እና እናገራለሁ እናገራለሁ። ያው ብዙ ጊዜ ተናግሬያለሁ። የሐሰት ትንቢት፣ የሐሰት ፈውስ አለ። By the way አንዳንዱ የዋህ ክርስቲያን የለም ብሎ ያምናል። አለ አለ ማለት ነው የሚያዋጣው ካለ። የለም የለም ስላልገባ ነው እንጂ ለምን እንደማይገባን? እግዚአብሔር የሰራው በወንጌል የተጻፈው ገብቶን የለ እንዴ? እንዴ ለምን እንደማይገባ? ይህ ዝም ብሎ በማጭበርበር የተሞላው ሐሰተኛ ትንቢት፣ ሐሰተኛ ፈውስ፣ አስጸያፊ ቆሻሻ የሆነ ንግድ ላይ የተመሰረተ እና መንፈሴ በጣም ይጸይፈዋል እና ብዙ ዋጋም ያስከፍላል አልፎ አልፎ። ግን I spoke። ትቃወማል፣ ትጸይፈዋል፣ ትጸይፈዋል። አለ ይለሃል፣ ግን really የለም ነገር ነው። እንዳለ ተቀበለው እና ተቀበለው ምናምን የምትለው አይደል? ሲኖር በጣም ያስታውቃል እኮ። አሁን እዚህ ግጥም ቢያደርገው እንዴ ነው የማናውቀው? አሁን ከዊልቸር ላይ ብድግ ቢል ተመልከቱት ተነስቷል እኮ አይባልም። በጣም እኮ ማስታወቂያ የእግዚአብሔር ክብር እኮ ሲሰራ ምንም እያልክ ነው የምትከተለው። አሁን genuine የእግዚአብሔር ክብር እኮ ያስታውቃል። እና ጫጫታው ሁካታው ምናምን እኔ በጣም እንትን ያደርገኛል እና በጣም ብዙ እናገራለሁ። እና በመናገሬ ብቻ ግን እኔ ረክቼ አላውቅም። የእውነት የልቤ ጸሎትና ጩኸት ዝም ብለህ ይሄ ስህተት ነው፣ ይሄ ስህተት ነው፣ ይሄ ስህተት ነው፣ ይሄም ስህተት ነው፣ ይሄም ውሸት ነው ከሚል ነገር ብታወጣን እግዚአብሔር ሆይ እና የሆነ እውነተኛው የእግዚአብሔር ኃይል ቢለቀቅ። Forged ን እኮ forged ነው forged ነው እያለን ከምንኖር genuine ኑን ብናመጣ፣ ይሄኛው forged ነው፣ ይኸው፣ ይሄኛው forged ነው፣ ይኸው፣ ይሄኛው ተመሳስሎ የተሰራ ነው፣ ይኸው። እኔ ጳውሎስ ጢሞቴዎስ ላይ የጻፈው አንዱ የሚነካኝ ነገር ኢያኔስና ኢያንበሬስ ሙሴን እንደተቃወሙት ነው የሚቃወሙት ይላል። ኢያኔስና ኢያንበሬስ ሙሴ ይሄ በግብፅ ቤተ መንግስት ውስጥ የሚያደርጋቸውን የነበሩ ተአምራት ኮፒ የሚያደርጉ ማለት ነው። በሟርተኝነት መንፈስ እነሱ ናቸው traditionally ኢያኔስና ኢያንበሬስ የሚባሉት። ልክ እንደነሱ ናቸው ይላል። Fake ነው፣ fake ነው። ግን የእነርሱም ስራ በሙሴ ከንቱ እንደሆነ ምን ማለት ነው? በትሯን እባብ ሊያደርጉ ይችላሉ፣ ግን እባብ የሙሴ ይውጠዋል። በሙሴ ላይ የተገለጠው የእግዚአብሔር ክብር እንደዋጣቸው የእነኚህም ከንቱ ይሆናል ይላል። የእነኚህን ከንቱ የሚያደርግ የእግዚአብሔር ክብር፣ እውነተኛ ትንቢት፣ እውነተኛ ፈውስ፣ እውነተኛ ጸጋ፣ እውነተኛ መገለጥ፣ እውነተኛ ጥበብ፣ እውነተኛ ጥበብ፣ እውነተኛ እውቀት፣ እውነተኛ እውቀት፣ እውነተኛ ልሳን፣ እውነተኛ መተርጎም፣ እውነተኛ ትንቢት፣ እውነተኛ ኃይል፣ እውነተኛ የእግዚአብሔር ክብር የሚገለጥበት የሚዘንብበት ዘመን ይሁንልን። የእግዚአብሔር የመንፈስ ቅዱስ ዝናብ ደግሞ በጣም ያስፈልገናል። ይሄንን አመፀኛ ዘመን እንዴት ነው ገንድሰን የምንጥለውና የለመለመ ዛፍ የምንሆነው በምድረ በዳ? በመንፈሱ በኃይሉ በመታጠቅ ነው። ሶስተኛና የመጨረሻውን እነግራችሁና እንጨርሳለን። ስለዚህ ትንሽ ስዕል ለመሳል ነው የሞከርኩት። አይታችሁ እንደሆነ chapter ኡ ምዕራፍ 1 ስታስቡ ክብር ማሰብ በጣም ጥሩ ነው። ስታነቡ ራሱ experience አረገ የእግዚአብሔርን ክብር። የቀመሰ እኮ ምንም ልታስክደው አትችልም። ይጣፍጣል ይላል። አለቀ። እንዴት አወቅ? ይጣፍጣል። እንዴት አወቅ? ቀምሼዋለሁ። እስቲ ተመልከት ብትለውም የሚሰማበት ጆሮ የለው። I saw him። ጌታ ቸር መሆኑን ቀምሳችኋል የምትለው ቃል አንዳንድ ጊዜ ታሳብደኛለች። ስለኝ I know him experiential ያርግላችሁ። Chapter 2 ኃይል ነው። መንፈስ ሞላብኝ፣ መንፈስ አነሳኝ፣ መንፈስ አቆመኝ፣ መንፈስ ወሰደኝ፣ ሙቀት ተሰማኝ። Very good። ሙቀት ተሰማኝ። ምዕራፍ 3፣ ምዕራፍ 2 መጨረሻ ላይ ነው የሚጀምረው። ምዕራፍ 3ን ስታስቡ መልእክት ነው፣ ቃል ነው። ይሄን ብዙ አልላችሁም ብዙ ዘመን ስላልኩ ቃል ነው። በምን አስታጠቀው ሕዝቅኤልን? በክብር ደግሞስ በኃይል ደግሞስ በቃሉ ነው። አዎ እንዴት አይነት እንዲሁ ይሄንን።